ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሀብትሽ ሁልጊዜ የጸጉር ምግብ ብቻ ነው የምታሳየው፣ እስኪ ሙያሽ ይታይ ያላችሁኝ ብዙ ልጆች አላችሁና ለእናንተ ማለት ነው፣ ለእናንተ መልስ ነው ዛሬ ይሄን የሰራሁት ማለት ነው። ወይ እንግዲህ በመዳም ኩሽና ማለት ነው የነጭ ዱቄት ፈጣይር ቤግዛ የምንሰራውን ዱቄት እንዴት አድርገን የኢትዮጵያን እንጀራ አስመስዬ ፏፈሻ አድርጌ እንዴት አድርጌ እንዳመጋግረው እያሽሞነሞንኩኝ ማለት ነው። አጋጣሚ ጋግሬ ካበቃው በኋላ ትንሽዬ ሊጥ እንደቀረችኝ ነው የቀረጥኩት ማለት ነው። ያ comment ትዝ ብሎኝ ማለት ነው። እና እኔ በሁሉም ሙያ አለኝ፣ በፀጉር መንከባከብ ብቻ ሳይሆን ሙያም አለኝ እላችኋለኝ። እና እንግዲህ ተመልከቱት፣ የኢትዮጵያ የጤፍ እንጀራ ነው የሚመስለው። አታዩትም እንዴት አባቱ እንደሚያምር ማለት ነው። የእንጀራ ናፍቆት ያለባችሁ፣ እንጀራ ያመራችሁ እንደዚች አድርጋችሁ ሰርታችሁ አምሮታችሁን አውጡ ማለት ነው። ምንም እንኳ እንደ ኢትዮጵያ እንጀራ ጣዕሙ ባይሆንላችሁም ያው መልኩና እኔ መልኩ በቃ ሽታውም የኢትዮጵያ እንጀራ እንጀራ አይመስልም፣ የኢትዮጵያ እንጀራ ይመስላል ሸክሉ ማለት ነው። እና ትንሽ ሊጥ እንደቀረችኝ ነው የቀረጥኩት ማለት ነው። የሚገርማችሁ ነገር comment ኡ ትዝ ብሎኝ ማለት ነው። እና አንዳንድ ጊዜ እንጀራ ሲያምረኝ በቃ የሆነ ለአምሮቴ መልስ መስጫ በቃ እንደዚህ ቦካ ቦካ አድርጌ እጋግርና ሽሮ በርበሬ ስላለኝ ያው እንደዛ አድርጌ እበላለሁ ለአምሮት ያክል ማለት ነው። ጣምናው ምናምንም ያው ምንም ውሃ ውሃ ማለት ነው የሚለው ውሃ ነው በቃ። ጨው ታረጋችሁበት ያው እንደው ጨው ጨው ትንሽ እንደሆን እንጂ የእንጀራ ጣዕም የለውም በነገራችን ላይ ማለት ነው። ግን መልኩ እንዴት አባቱ እንደሚያምር በአንድ እጄ ይዤ በአንድ እጄ ነው እየቀረጥኩኝ ያለሁት። እንግዲህ እንዴት ነው አሰፋፍ ትጠላላችሁ? እና ውድ ቤተሰቦቼ ይሄን ይመስላል እንግዲህ እንጀራ በመዳም ኩሽና ስጋግር ማለት ነው። እግዚአብሔርን እንጀራው ይሄ ነው የተጋገረው እንጀራ፣ የጋገርኩት እንጀራ ይሄ ነው። ያሰፋሁት እንጀራ ይሄ ነው። የምሬን ነው የምላችሁ እንዴት አባቱ እንደሚያምር፣ በስመ አብ እንዴት አባቱ እንደሚያምር። እና እንጀራ የሚያምራችሁ ልጆች እንደዚህ አድርጋችሁ ቦካ አድርጋችሁ አምሮታችሁን ተዋጡ፣ እያመራችሁ አትኑሩ ማለት ነው። እና መግዛት የማትችሉ የሚያምራችሁ ልጆች እንዲህ አድርጋችሁ ስሩ።